የግብርና ሚኒስቴር የግማሽ ዓመት የዘርፉን እቅድ አፈጻጸም ባለድርሻ አካላት በተገኙበት ገምግሟል። ዘርፉ ባለፉት 6 ወራት የእቅዱን 94% መፈጸሙን የግብርና ሚኒስትሩ ኡመር ሁሴን ገልጸዋል። በተለይ የሰብል ምርታማነትን ማሳደግ እንዲሁም የግብርና ምርትን ወደ ውጭ በመላክ የተሻለ ውጤት መገኘቱን ሚኒስትሩ አስታውቀዋል።
የግብርና ኤክስፖርት የውጭ ምንዛሬ ግኝት ከእቅድ በላይ በመፈጸም እሱ ጥሩ ውጤት የተገኘበት ነው። እንደ ሀገር ካቀድነው በ109% በላይ የተፈጸመ ነው። በዶላር ግኝትም ደግሞ ስናይ ከሴክተሩ ወደ 1.32 ቢሊዮን ዶላር የተገኘበት ነው። የመኸር ምርት አሰባሰብ ላይ ያለው ነው። እሱ ላይም ወደ 94% አፈጻጸም አለው። ከ336 ሚሊዮን ኩንታል በላይ ሰብል መሰብሰብ ተችሏል።
የምግብ ዋስትናን ማረጋገጥ፣ ለውጭ ገበያ የሚላኩ ምርቶችን መጠን ማሳደግ እንዲሁም የስራ ዕድል መፍጠር የግብርናው ዘርፍ እንደ ሀገር ሊያሳካቸው የሚጠበቁ ግቦች ናቸው። ይህንንም ለማሳካት ዘርፉን የማዘመን ስራ አበረታች ውጤት እየታየበት እንደሚገኝም ተመላክቷል። የክልል የግብርና ቢሮዎች ይህንኑ ለማሳካት የተለያዩ ተግባራትን ማከናወናቸውን ገልጸዋል።
ወደ 6.3 ሚሊዮን ሄክታር አካባቢ እናመርታለን በመኸሩ ብለን ገብተንበት ከ6.3 ሚሊዮን በላይ መሬት ተዘርቷል። ከዛ ላይ ወደ 198 ሚሊዮን ኩንታል እህል እናገኛለን ብለን ነው አቅደን የሰራነው። አሁን የመጀመሪያ ቅድመ ግምት አካሂደናል። በዚህ በቅድመ ግምቱ ወደ 190 ሚሊዮን ኩንታል እናገኛለን ብለን ታይቷል።
የምስራቅ አማራው ጦርነት ላይ ያሉ ዞኖችን፣ ወረዳዎችን፣ ቀበሌዎችን ኪሳራ ላይ የደረሰብንን ሊያካክስ በሚችል መልኩ፣ በተቃራኒው ደግሞ አንጻራዊ ሰላም ባለባቸው ላይ በርካታ ስራዎች መስራት እንዳለብን ስለምናምን ያን ታሳቢ አድርገን እንቅስቃሴዎችን አድርገናል። በቀን እርጥበት፣ በቅብብሎሽ፣ በመስኖ ለመስራት ይሄን አቅደን መጀመሪያ ተንቀሳቅሰናል። አሁን ያው በልግና መኸር እየደረሰ ስለሆነ ደግሞ በዛ ልክ ነው እንቅስቃሴያችን። ስለዚህ በዚህ ረገድ ያለን የነበረን እንቅስቃሴና አፈጻጸም በዛኛው አንጻራዊ ሰላም ባልነበረባቸው አካባቢዎች ሊያካክስ የሚችል ስራ ነው ስንሰራ የነበረ።
በቡና ዙሪያ በምናይበት ጊዜ ምርት የሚሰጥ 134 ሺህ ሄክታር የቡና ማሳ አለ። ከዚህ እሸት ቡና ለገበያ ይቀርባል ብለን ያቀድነው 152 ሺህ ቶን ነው። አሁን 134 ሺህ ቶን እሸት ቡና የተሰበሰበበት ሁኔታ ነው ያለውና ይሄ ከእቅድ አፈጻጸም ስናይ 88% ነው። ከአሁን ድረስ ባለው ራሱ 85% አንደኛ ደረጃ የወጣበት ሁኔታ ነው ያለው። ከተሰበሰበው ውስጥ ማለት ለገበያ ከቀረበው ውስጥ እና የቀረውን 15% ሁለተኛ ደረጃ የወጣበት ሁኔታ ነው ያለውና በአጠቃላይ በቡናም ዙሪያ ጥሩ ስራ እየተሰራ ነው ያለው።
ዘርፉ በርካታ ውጤቶችን እያስመዘገበ ቢሆንም አሁንም ከመሬት አሲዳማነትና የከተማ ግብርና ላይ በትኩረት ሊሰራ እንደሚገባ የግብርና ሚኒስትሩ ኡመር ሁሴን ተናግረዋል።
Soil acidity ጋር የተያያዙት ይሄ የአፈር አሲዳማነት በጣም ፈታኝ ነው። እሱ ከእቅድ አንጻርም አፈጻጸሙ ዝቅ ያለ ነው። እንደ ተግዳሮት ያየነው ከሌሎቹ list የከተማ ግብርናን የሚመለከት ነው። እሱን በአመራርም በደንብ linked ሆነን በመስራት ክፍተት አለበት። እሱን እንደገና አስበን መስራት እንዳለብን አይተናል።
ለቀጣይ በልግና የመኸር የግብርና ስራዎች የሚያስፈልጉ ግብዓቶችን ለማሟላት ሁሉም በዘርፉ የሚገኙ መዋቅሮች ከወዲሁ በትኩረት መስራት እንደሚገባቸውም ተመላክቷል።